በዚህ 2-3 ቀን የተለቀቀውን AI model ብታዩ በጣም ነው የምትገረሙት። በእርግጥ እስካሁን የተለያዩ AI ሞዴሎችን እያየን like እንደ NotebookLM፣ እንደ ChatGPT 4o፣ እንደ Google AI Studio እነዚህን እያየን እየተገረምን እየተጠቀምንባቸው መጥተናል። አሁን ልክ እንደነገርኳችሁ በዚህ 2-3 ቀን የተለቀቀው AI tool ደግሞ it's amazing፣ የምር በጣም የሚገርም AI tool ነው። ከ previous AI ሞዴሎች ወይም ደግሞ እስካሁን ካየናቸው AI ሞዴሎች የተሻለ performance ያለው፣ የተሻለ accuracy ን ያስመዘገበ የሚገርም AI model ነው። ከፈለጋችሁ data ችሁን ወይም ደግሞ የምትማሩበትን module በ PDF፣ በ Word ወይም ደግሞ በ PowerPoint any type of file ይቀበላል። Upload በማድረግ ከአሁን በፊት ስናያቸው እንደነበረው የተለያዩ ጥያቄዎችን generate በማድረግ practice ማድረግ ትችላላችሁ። Flash card note ኦችን summarize እንዲያደርግላችሁ፣ እዛው module ላይ ያሉ ጥያቄዎችን just page number ኡን እየተናገራችሁ example ኦችን እና exercise ኦችን እንዲሰራላችሁ እንዲሁም ደግሞ ያልገባችሁ note ካለ explain እንዲያደርግላችሁ ማድረግ ትችላላችሁ። Article review ለምታደርጉና research ለምትሰሩ በጣም በሚገርም ሁኔታ guide የሚያደርጋችሁና በጣም ብዙ ስራዎችን የሚሰራላችሁ AI tool ነው። በነገራችን ላይ ይሄ AI tool ለተማሪዎች ብቻ አይደለም የሚጠቅመው፣ ለአስተማሪዎችም ይጠቅማል። ቢዝነስ ለምትሰሩና ለ entrepreneur ኦች plus that ለ content creator ኦች በጣም ይጠቅማችኋል። Script ልትጽፉበት ትችላላችሁ። ብዙ brainstorming idea ዎችን generate ልታደርጉበት ትችላላችሁ። ብቻ በጣም በጣም የሚገርም AI tool ነው። እያንዳንዱን complex task ሲሰራ line by line explain ያደርግላችኋል። እናንተም መጠየቅ ትችላላችሁ እንደፈለጋችሁ ማለት ነው። በተለይ ደግሞ mathematics ላይ፣ algorithm optimization ላይ እና code generation ላይ as well as debugging ላይ በጣም በጣም የሚያግዛችሁ የሚገርም AI tool ነው። በዛ ላይ ደግሞ የሚገርመው 24 hour free ነው። ከፈለጋችሁ ደግሞ just እንግሊዝኛ ማትችሉ ከሆነ በአማርኛ explain እንዲያደርግላችሁ መጠየቅ ትችላላችሁ። በአፋን ኦሮሞ explain እንዲያደርግላችሁ መጠየቅ ትችላላችሁ። በዛ ላይ ደግሞ ለ translation ልትጠቀሙበት ትችላላችሁ። ለምሳሌ የሆነ document በአማርኛ ተጽፎ ከሆነ ወደ እንግሊዝኛ translate እንዲያደርግላችሁ፣ plus to that በእንግሊዝኛ ያለ document ካለ ወደ አማርኛ ወይም ደግሞ ወደ አፋን ኦሮሞ ወይም ወደ ሌላ language ኦች ያብራራላችኋል፣ translate ያደርግላችኋል። ጥያቄዎችንም በአማርኛ እንዲያስረዳችሁ፣ በአፋን ኦሮሞ እንዲያስረዳችሁ ማድረግ ትችላላችሁ። በእርግጠኝነት እስከ ቪዲዮ መጨረሻ ከቆያችሁ ብዙ ነገሮችን ታተርፋላችሁ። ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። የምሰራቸው ቪዲዮዎችም viral እንዲወጡና ለሌሎች እንዲደርስ like እና share አድርጉ። አብራችሁ ይቆዩ።
Universal Tube.
የዚህ AI tool ስም DeepSeek R1 ነው። So ይሄ ጽፋችሁ search, open this one። Link ኡን description box ላይ አስቀምጥላችኋለሁ። Interface ኡ ይሄ ነው የሚመስለው። So start now የሚለውን ይሄን click፣ ኢሜይላችን እንድናስገባ እየጠየቀን ነው። Login with Google የሚለውን ይሄን click አድርጋችሁ ኢሜይላችሁን ታስገባላችሁ። አሁን already ኢሜይልን አስገብቻለሁ። So you can ask anything on here፣ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ነገር ግን እዚሁ ላይ የምነግራችሁ ነገር ይሄ DeepSeek R1 እና DeepSeek ይለያያሉ። DeepSeek 3 version አለው። DeepSeek R1 ደግሞ አሁን ከ2 ቀን በፊት የተለቀቀ large የሆነ AI model ነው። ስለዚህ DeepSeek R1 በጣም የተሻለ ነው ብላችሁ እዚህ ጋር search የምታደርጉ ከሆነ DeepSeek R1 አይደለም እየተጠቀማችሁ ያላችሁት ማለት ነው። So እችኛዋን Deep Think R1 የምትለዋን click ስታደርጓት just active ይሆናል። Plus to that ከኢንተርኔት ከተለያዩ website ኦች search እያደረገ እንዲያመጣልን search የምትለዋን እችኛዋንም click ስናደርጋት active ይሆናሉ። ከዚህ በኋላ ተማሪዎችም አስተማሪዎችም የ businessman ሰዎችም content creator ኦችም የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። Plus that explain ሲያደርግላችሁ it may be in English, it may be in Amharic, it may be in አፋን ኦሮሞ፣ በምትፈልጉት language explain እንዲያደርግላችሁ instruction መስጠት ትችላላችሁ። አንድ ቀላል የሆነ ጥያቄ ልጠይቀው። Explain recursive function in C++, C++ programming function chapter ላይ recursive የሚል topic አለ። ስለዛ explain እንዲያደርግልና አንድ example እንዲሰጠኝ ነው። Then attach this one። Thinking እያለ ነው። Just መጀመሪያ እንዴት እንደሚሰራ ያስባል።
ከዛ በኋላ idea ዎችን draft ያደርጋል። ከፈለጋችሁ ይሄን እያንዳንዱን ማለት ምን ምን procedure ኦችን አልፎ የመጨረሻ result ኡን እንደሚሰጣችሁ ነው እዚህ ጋር የሚያሳየው። መጨረሻ ላይ መልሱ ግን እንደዚህ ነው የሚጽፍላችሁ። ሲጨርስ just it gives an answer seems like for this one። ከዛ ይሄኛው አጥጋቢ ካልሆነ just "Please explain each line of code one by one" ብላችሁ መጠየቅ ትችላላችሁ። ሌላ ጥያቄም max እና minimum function of this mathematics equation እንዲያመጣልኝ ነው የምፈልገው። So let's ask this one። እዚህ ጋር thinking ይላል። አሁንም just እያንዳንዱን የሚሄድበትን procedure ያስቀምጣል። መጀመሪያ ማየትም ትችላላችሁ ከፈለጋችሁ። ከዛ በኋላ imagine it እንዴት አድርጎ እንደሚሰራው። Oh my God፣ ብትን አድርጎ ነው የሚሰራው። የምር እስካሁን እንደዚህ እኔ አላየውም። በጣም በጣም በሚገርም ሁኔታ ነው የሚሰራላችሁ። So ይሄ AI model ም ቅድም እንደነገርኳችሁ just mathematics ላይ በጣም የተሻለ performance ነው ያለው። Algorithm optimization ላይ እንዲሁም ደግሞ code generation ላይ የፈለጋችሁትን programming ብጠይቁት በደንብ ነው ብትን አድርጎ የሚሰራላችሁ። Plus to that የሆነ code error አጋጥሟችሁ ወይ ደግሞ just መረዳት አቅቷችሁ ምናምን ከሆነ line by line just debug ያደርግላችኋል። Plus to that ያስረዳችኋል ማለት ነው። So እንደዛ ያደርጋችሁ መጠየቅ ትችላላችሁ። አሁንም ሌላ ጥያቄ what is server፣ Server ማለት ምን ማለት ነው? Explain in Amharic፣ በአማርኛ explain አድርግልኝ ያልኩት። Then let's ask this one። የሚጠቀማቸው አማርኛዎች ራሱ የሚገራርሙ በቃ perfect የሆነ አማርኛ ነው የሚጠቀመው። እንደዚህ በሚገርም way አስረድቶኛል። Okay፣ እስኪ በአፋን ኦሮሞስ explain እንዲያደርግልኝ ብፈልግስ? Let's ask this one። ከዛ ይሁላችሁ እንዴት አድርጎ እንደሚሰራው የምር oh my God። ስለዚህ አማርኛ የሚከብዳችሁ ካለ just በእንግሊዝኛ ጠይቃችሁት ወደ አፋን ኦሮሞ translate አድርጎ እንዲያስረዳችሁ፣ ወደ ትግረኛ፣ ወደ ሌሎች language ኦች እንዲያስረዳችሁ ማድረግ ትችላላችሁ። በአማርኛም በእንግሊዝኛም በአፋን ኦሮሞም እያንዳንዱን ጥያቄ ሲሰራ reference ያስቀምጥላችኋል። አሁን ይህን click ብታደርጉት ቀጥታ ወደዛ website ወይም ደግሞ ወደዛ article ይወስዳችኋል። So በዚህ way የምትፈልጉትን brainstorming idea ዎችን፣ question ኦችን መጠየቅ ትችላላችሁ። ለተማሪዎች ደግሞ በተለይ በተለይ የምትማሩበትን መጽሐፍ module እያስገባችሁ የፈለጋችሁትን ጥያቄ ከዛው ከ module ኡ መጠየቅ ትችላላችሁ። Glossary term ኦችን፣ flash card note ኦችን summarize እንዲያደርግላችሁ፣ በራሱ note እንዲያወጣላችሁ እና ያልገባችሁ example እና exercise ካለ ከ module ኡ just module ኡን ብቻ አስገብታችሁት ከዛ ላይ መጠየቅ ትችላላችሁ። ያን ለማድረግ እችን የ attach ምልክቷን ነው click የምናደርገው። ነገር ግን ልክ እንደምታዩት click ሳደርገው "Uploading file is unavailable for searching" ይላል። ምክንያቱም upload ያደረግን ማለት just upload ከምናደርገው document ነው ጥያቄ መጠየቅ የምንችለው ማለት ነው። ስለዚህ ከኢንተርኔት ወይም ደግሞ ከተለያዩ website ኦች search አድርጎ የሚያመጣው ነገር የለም። ስለዚህ እችኛዋን click አድርገን inactive ስናደርጋት እችኛው active ትሆናለች፣ የ attach ምልክቷ። ከዛ በኋላ ይሄን click አድርገን የምንፈልገውን file upload ማድረግ እንችላለን። Please prepare flash card notes ይሄ ልጻፍና then let's ask this one። ያዘጋጀልን flash card note ኦቹ እነዚህን ይመስላሉ። በጣም ጥርት ያሉ የሚገራርሙ note ኦችን ነው የሚያዘጋጅላችሁ። Plus to that የተለያዩ የ question type ኦችን true false ሊሆን ይችላል፣ matching፣ blank space፣ በጣም complicated የሆነ generate እያደረገ practice እንድታደርጉና እንድትለማመዱ module ኡን understand እንድታደርጉት ማድረግ ትችላላችሁ። Article ኦችን review የምታደርጉም just article ኣችሁን upload በማድረግ የዛን article key point፣ finding፣ result፣ gap ኡ ምን እንደሆነ በአጠቃላይ በደቂቃዎች ውስጥ የሚፈለጉ information ኦችን extract እያደረጋችሁ በአጭሩ እና with short span of time understand እና review እንድታደርጉ just ያግዛችኋል። የእንግሊዝኛ document ኣችሁን ወደ አማርኛ translate ለማድረግ online English to Amharic translator ወይም ደግሞ Google Doc ን መጠቀም የለባችሁም። Just ፋይላችሁን እዚህ ጋር upload ታደርጋላችሁ። Then translate the whole document in Amharic ወይም ደግሞ translate the whole document to English if it is written in Amharic ወይም ደግሞ upload ያደረጋችሁት document በአማርኛ ከሆነ፣ እንዲሁም ደግሞ በእንግሊዝኛው ነው ወደ አፋን ኦሮሞ፣ አፋን ኦሮሞ ነው ወደ እንግሊዝኛ translate ማድረግ ትችላላችሁ። እሱን ለማድረግ ለምሳሌ እኛውን click ላድርግና ይሄን data open ልበለው። እንግሊዝኛው document ይሄ ነው። ስለዚህ ይሄ በአማርኛ ቁልጭ አድርጎ እንዲጽፍልኝና እንዲተረጉምልኝ ነው የምፈልገው፣ ወይ ደግሞ translate እንዲያደርግልኝ ነው የምፈልገው። Document ኣችን ልክ እንደዚህ upload ካደረግን በኋላ "Please translate to Amharic"፣ ወደ አማርኛ translate አድርግልን እንለዋለን።
የሰጠሁትን እንግሊዝኛ document ልክ እንደዚህ በሚገርም ሁኔታ ወደ አማርኛ translate አድርጎልናል። በአማርኛ ያላችሁ document ካለም ወደ እንግሊዝኛ translate ያደርግላችኋል። በጣም በጣም አሪፍ የሆነ AI tool ነው። ለምሳሌ አሁን Google Doc ስትጠቀሙ እንዲሁ ደግሞ ሌላ AI tool ኦችን ከእንግሊዝኛ ወደ አማርኛ፣ ከአማርኛ ወደ እንግሊዝኛ translate ስታደርጉ አንዳንዴ ከትርጉሙ ሊወጣ ይችላል። ይሄ ግን በጣም የተሻለ እና የሚገርም AI tool ነው። ዝም ብዬ እንደዚህ ሳወራችሁ difference ኡ እስካሁን ካየናቸው AI tool ኦች ጋር ስታወዳድሩት በደንብ ጎልቶ ላይታያችሁ ይችላል። ነገር ግን check ማድረግ ከፈለጋችሁ ተመሳሳይ የሆነ ጥያቄ ከሌሎች AI tool ኦች ጋር በመጠየቅ ያለውን difference ማየት ትችላላችሁ። ጥያቄዎችን የሚመልስበት way፣ የሚሰራበት way፣ reason out የሚያደርግበት way በጣም deep እና humanizer በሆነ በተሻለ performance እና accuracy ነው። So ሁላችሁም ይሄን AI tool positively ተጠቀሙበት። እስካሁን ግን አብራችሁን ቆይታችሁ YouTube channel ን subscribe ሳታደርጉ ይሆን? Please subscribe ካላደረጋችሁ subscribe አድርጉ። እንዲሁም ደግሞ የምሰራቸው ቪዲዮዎች viral እንዲወጡ please like እና share አድርጉ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።